ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የመጋቢት 12 2014 የሰዓቱን ሰበር መረጃዎች ወደ እናንተ የማቀርብ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙ እስረኞችን በተመለከተ መልካም ዜና ተሰምቷል። ይህንን ጉዳይ በአጭር ቀናት ይፈጽማሉ የተባሉ አካላትም ሳውዲ አረቢያ መግባታቸው ተሰምቷል። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት እንኳን ደስ ያላችሁ፣ እንኳን ደስ ያለን የሚል መልእክት አስተላልፈዋል። በምን ጉዳይ ነው የደስታ መልእክት ያስተላለፉት የሚለውን በዝርዝር መረጃችን የምንመለከተው ይሆናል። ሌላኛው ከዚሁ ጋር በተያያዘ በተለይ በሳውዲ አረቢያ የሚገኙ ዜጎችን በተመለከተ በውጭ ጉዳይ ሚኒስቴር በኩል ዛሬ መግለጫ ተሰጥቷል። መግለጫውን በዝርዝር መረጃችን የምናካተው ይሆናል። ሌላኛው አሳዛኝ መረጃ በምረቃ ስነ ስርዓት ላይ የነበሩ የሚሊሻ አባላቶች ሕይወታቸው ማለፉ ተሰማ። በቦታው ላይ በደረሰ ፍንዳታ ሰዎች መሞታቸውን ነው የተገለጸው። ይህንንም በዝርዝር የምንመለከተው ይሆናል። ሌላኛው መረጃችን ወደ ወሎ ያምራናል። ወሎ ዩኒቨርሲቲ ከፍተኛ ውድመት የደረሰበትና ከፍተኛ ዝርፊያ የተፈጸመበት መሆኑ ይታወቃል። በዚህ ጉዳይ ላይ ወሎ ዩኒቨርሲቲ ላይ ዛሬ የተሰማ መልካም ዜና አለ። እሱንም ወደ እናንተ የማቀርብ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። ቪዲዮውን like በማድረግ ጀምሩ። ወደ መጀመሪያው መረጃችን እናመራለን። የመጀመሪያው መረጃችን ወንድማችን ሱለይማን አብደላ በእስረኞች ጉዳይ መልካም ዜና ሲል ያካፈለን መረጃ ይሆናል። ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ሳውዲ አረቢያ መግባቱ ተገለጸ። የእስረኞችን በረራ የሚያስጀምረውና እስረኞቹ ጠቅላላ ከዚህ ሀገር እስኪገቡ ድረስ እዚሁ ሆኖ እስረኞቹን በተቀላጠፈ መንገድ ሀገራቸው እንዲገቡ ያግዛሉ የተባሉ ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤት እንዲሁም ከሲቪል ተቋማት የተውጣጣው ቡድን ዛሬ በነጋው ሌሊት ማለትም እሁድ ለሰኞ አጥቢያ ሳውዲ አረቢያ መግባታቸውም ተገልጿል። ልዑካኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞች ሙሉ በሙሉ እዚህ ሀገር እስኪሄዱ ድረስ እዚሁ ሆኖ ክትትል ያደርጋል። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳውዲ የጀዋዛት ክፍል ጋር እየተነጋገረ እስረኞች የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራልም ተብሏል። ልዑኩ በሚቀጥሉት ቀናት ውስጥ በከፋ ሕመም ላይ የሚገኙ ሰዎችና ሴቶችን እንዲሁም ሕፃናትን የያዙ ወላጆች ወደ ሀገር የማስገባት ዘመቻውንም ይጀምራል ይላል ወንድማችን ሱለይማን አብደላም። ክቡራን አድማጮች፣ ወደ ሌላኛው መረጃችን ስናመራ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ ያለን፣ እንኳን ደስ ያላችሁ የሚል መልእክት በዛሬው ዕለት አስተላልፈዋል። ይህም ሊሆን የቻለው የኢትዮጵያ አትሌቶች የዓለምን ሰንጠረዥ ስለተቆጣጠሩት ነው። በሰርቢያ ቤልግሬድ በተካሄደው 18ኛው የዓለም የቤት ውስጥ ውድድር ኢትዮጵያ በአንደኝነት ደረጃ ስላጠናቀቀች የተሰማኝን ደስታ እገልጻለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ይህንም ተከትሎም እንኳን ደስ ያለን፣ እንኳን ደስ ያላችሁ ሲሉ ለኢትዮጵያ ሕዝብና ለአሸናፊ አትሌቶች ደስታቸውን ገልጸዋል። ክቡራን አድማጮች፣ እንግዲህ ኢትዮጵያ ከዓለማችን የመጀመሪያውን ሰንጠረዥ በርካታ ሜዳሊያዎችን በማግኘት ያሸነፈችበት ውድድር ነው። በድጋሚ እንኳን ደስ ያላችሁ። ክቡራን አድማጮች፣ ከዚሁ ጋር በተያያዘ እንግዲህ ወደ የውጭ ጉዳይ ሚኒስቴር መግለጫ አምራለሁ። በሳውዲ አረቢያ በአስቸጋሪ ሁኔታ በእስር ላይ የሚገኙ ዜጎችን በተመለከተ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። በሳውዲ አረቢያ በአስቸጋሪ ሁኔታ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚመለሱበት ሁኔታ የሚያስተባብር የመንግስት ከፍተኛ ልዑካን ቡድን በሳውዲ አረቢያ ይገኛል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚመለሱበት ሁኔታ የሚያመቻቸት የመንግስት ከፍተኛ ልዑካን ቡድን ሳውዲ አረቢያ መግባቱን የውጭ ጉዳይ ሚኒስቴር አስታውቋል። ዜጎቹ ከረመዳን ጾም መግባት በፊት ወደ ሀገራቸው መመለስ እንደሚጀምሩም ተገልጿል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው የሚመለሱበት ሁኔታ የሚያመቻችና የሚከታተል የመንግስት ከፍተኛ ልዑካን ቡድን ሳውዲ አረቢያ መግባቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ዜጎቹ ከእስልምና እምነት ተከታዮች የረመዳን ጾም መግባት በፊት ወደ ሀገራቸው መመለስ እንደሚጀምሩም ተናግረዋል። መንግስት በሳውዲ አረቢያ የሚገኙ ዜጎችን በአጭር ጊዜ ለመመለስ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ይገኛል ብለዋል። አምባሳደር ዲና ባለፈው ሳምንት በነበራቸው ሳምንታዊ መግለጫ በሳውዲ አረቢያ አስቸጋሪ ሁኔታ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ እስካሁን 35,000 ዜጎች መመዝገባቸው ተገቢውን ማጣራት እየተካሄደ መሆኑን መግለጻቸው የሚታወስ ነው። ክቡራን አድማጮች፣ ከዚሁ ጋር በተያያዘ የሳውዲ አረቢያ ጅዳ ቆንስላ ጽሕፈት ቤትም 50 ሺህ በላይ የሚሆኑ ዜጎችን መዝግበን ጨርሰናል፣ በረራዎችን እየጠበቅን ነው ማለቱን ከዚህ በፊት በመረጃ ማድረሳችን ይታወሳል። ክቡራን አድማጮች፣ ወደ ሌላኛው አሳዛኝ መረጃ ስናመራ በምስራቅ ሸዋ ቡልቡላ ከተማ በሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ ቢያንስ አራት ሰዎች መሞታቸው ተገለጸ። በአዳሚ ቱሉ ጆዶ ኮምቦልቻ ቡልቡላ ከተማ ከ200 በላይ የሚሊሻ አባላት በተመረቁበት ወቅት በደረሰ የቦምብ ፍንዳታ የ12 ዓመት ታዳጊን ጨምሮ የአራት ሰዎች ሕይወት ማለፉን የወረዳው አስተዳዳሪ አስታውቋል። ፍንዳታው የተከሰተው የምረቃ ስነ ስርዓቱ ተጠናቆ የመንግስት ባለስልጣናት ከመድረኩ ከተሸኙ በኋላ ህዝቡና የሚሊሻ አባላት በደስታ እየጨፈሩ እያለ መሆኑንም ነው የተናገሩትም። ከሞቱትም በተጨማሪ 35 የሚሆኑ ደግሞ መቁሰላቸውን ባለስልጣኑ ገልጸዋል። አቶ መሐመድ አክለውም ፍንዳታውን በማድረስ የተጠረጠሩ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገ ነው ብለዋል። ከምረቃ ፕሮግራሙ በፊት አነስተኛ ፕሮግራሞች እንደነበሩ ያስታወሱት ኃላፊው ዋናው የምረቃ ፕሮግራም ከመጀመሩ በፊት ጥብቅ ፍተሻ እንደነበር በመግለጽ የቦምብ ፍንዳታው ያደረሰው ተቀብሮ ይሆን ወይም ተወርውሮ እየተጣራ እንደሚገኝ ነው የገለጹትም። በፍንዳታው ጉዳት ደርሶባቸው የሕክምና እርዳታ ያገኙ ተጎጂዎች አብዛኞቹ ወደ ቤታቸው መመለሳቸውን ገልጸው ስድስት ሰዎች ግን እስካሁን ድረስ የሕክምና ክትትል እየተደረገላቸው መሆኑን ኃላፊው ተናግረዋል። ይህንን ቦምብ ያፈነዳው ጠላት ነው ሲሉ የገለጹት ባለስልጣኑ ፍንዳታውን ያደረሰው ማን እንደሆነ እየተጣራ መሆኑን ተናግረዋል። ለቦምብ ፍንዳታው እስካሁን ድረስ ኃላፊነቱን የወሰደ አካል አለመኖሩም ነው የተገለጸው። በዚህ ቦምብ ፍንዳታ ሕይወታቸው ያለፉ ሰዎች በትላንትናው ዕለት የቀብር ስነ ስርዓታቸው መፈጸሙንም ነው የተናገሩትም። ክቡራን አድማጮች፣ አሁን ላይ ደግሞ የምንመለከተው ወደ ወሎ ዩኒቨርሲቲ የተሰማ መልካም መረጃ ነው። እንደሚታወቀው ወሎ ዩኒቨርሲቲ በህወሓት አሸባሪ ቡድን ከፍተኛ ውድመትና ዘረፋ ደርሶበት እንደነበረ ይታወሳል። በአሸባሪው የህወሓት ቡድን ከፍተኛ ውድመትና ዝርፊያ ደርሶበት የነበረው የወሎ ዩኒቨርሲቲ ነባር ተማሪዎችን መቀበል መጀመሩን ገለጸ። ዩኒቨርሲቲው ተማሪዎችን ለመቀበል ለማስተናገድ የሚያስችለውን የመልሶ ግንባታ ስራዎችን በማከናወን መደበኛ የመማር ማስተማር ሂደቱን ለማስቀጠል በሁሉም ነባርና መደበኛ ተማሪዎች ጥሪ አስተላልፎ የነበረ ሲሆን ባስተላለፈውም ጥሪ መሰረትም ተማሪዎቹ ወደ ዩኒቨርሲቲ መግባት ላይ ይገኛሉ ብሏል። በዩኒቨርሲቲውም ሁሉም ትምህርት ክፍሎች በመማር ላይ የነበሩና የሽብር ቡድኑ በፈጸመው ወረራ ምክንያት ትምህርታቸው የተስተጓጎለባቸው ከ10 ሺህ በላይ ተማሪዎች በተገለጸው ጊዜ ወደ ዩኒቨርሲቲው ይመለሳሉ ተብሎ የሚጠበቅ ሲሆን መደበኛ ትምህርትን በቀናት ውስጥ እንደሚጀመር ለማወቅ ተችሏል። የኢትዮጵያ ፕሬስ ድርጅት በስፍራው ተገኝቶ ያነጋገራቸው የዩኒቨርሲቲ ተማሪዎች በበኩላቸው የዓመታት ቤታቸውን በሽብር ቡድኑ መውደምና መዘረፉን ሲሰሙ አዝነው እንደነበር፣ በአጭር ጊዜ ውስጥ አገግሞ ባለው አቅሙ ተማሪዎችን ለማስተማር በመጥራቱ እጅግ ደስተኛ መሆናቸውን ተናግረዋል። በዩኒቨርሲቲው በሚኖራቸው ቆይታም በውድመቱ ምክንያት ያጡትን ሳይሆን የወደፊቱን በማሰብ የስነ ልቦና የበላይነትን ለማሳየት ትምህርታቸውን በአግባቡ ለመከታተል ዝግጁ መሆናቸውን ገልጸዋል። የዩኒቨርሲቲው የአካባቢው ማህበረሰብ ከመናኸሪያ ጀምሮ ላደረገላቸው ቤተሰባዊ ድጋፍም ተማሪዎቹ አመስግነዋል። ክቡራን አድማጮች፣ ለሰዓቱ እጅግ ወሳኝና መደመጥ አለባቸው ያልናቸውን መረጃዎች ወደ እናንተ አድርሰናል። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።